ሰላም ጤና ይስጥልን ውድ የኔ ቲዩብ ተከታታዮች እንዴት ናችሁ? ይህ የኔ ቲዩብ ነው። የእርስዎ እንዲሆን ከፈለጉ subscribe ያደርጉ። ለዛሬ ይዤላችሁ የቀረብኩት እንዴት አድርገን በተለይ ዩቲዩብ ላይ የምንሰራ ልጆች እንዴት አድርገን ቪዲዮ ከሰራን በኋላ የዩቲዩብን የመጀመሪያውን page እንዴት አድርገን picture ኦችን አሳምረን ልንሰራ የሚያስችለንን ቴክኒክ ነው ማሳያችሁ። ተከታተሉኝ። መጀመሪያ የምናደርገው እንመጣና የ Apple Store ላይ PixelLab የሚባል app እናወርዳለን። እዚህ መጀመሪያ ላይ የመጣውን app እሱን ካወረድን በኋላ እንዴት አድርገን ማቀናበር እንዳለብን ደግሞ አብረን የምናየው ይሆናል። ይሄ app እጅግ በጣም ጠቃሚ app ነው። ማንኛውም ዩቲዩብ የሚሰራ ሰው ይሄ app በተለይ በሞባይል የምታቀናብሩ ልጆች ይህን app ማውረድ ግድ ይላችኋል። PixelLab ይባላል። አሁን ወርዶልኛል። PixelLab ን ከፍታለሁ። እዚህ ጋር PixelLab access ፎቶህንና ሚዲያን እና ፋይልህን your device access ላደርግ ነው የሚለኝ። Allow PixelLab to access የ photo, media and file on your device ነው የሚለኝ። እኔ allow ነው ምለው፣ ፈቅድለታለሁ። ምክንያቱም ስራ እንዲያሰራኝ ስለምፈልግ ማለት ነው። ከዛ እንደምታዩት የተለያዩ አይነት ዲዛይኖች አሉ ማቀናበር የምንችልባቸው። ይሄ አለ፣ ይሄ አለ፣ ይሄ አለ። እያንዳንዱ የተለያየ መልኩ ማቀናበር የምንችልባቸው ዲዛይኖች አሉ። ግን ለማሳየት ያክል ከ default ኡ ልጀምር። So ይሄኛውን እዚህ ከመጣም በኋላ የሰራነው ቪዲዮ ስለፈለግነው ነገር ሊሆን ይችላል። ከዛ ጋር የሚሄድ picture ከጎግል ላይ እናወርዳለን። እሱንም አሳያችኋለሁ እንዴት አድርገን ከ Google Chrome ላይ እንዴት አድርገን እንደምናወርድ አሳያችኋለሁ። Google Chrome እንመጣለን። ከዛ Google Chrome ላይ ከገባም በኋላ ለምሳሌ አንድ ታዋቂ ሰውን እንምጣ። ለምሳሌ ኦባማ ልበል። ኦባማ ብዬ ስጽፍ ቀጥታ Google Chrome ላይ ይመጣል። ከዛ ኦባማ ካልክ በኋላ ከላይ all አለ፣ news አለ፣ image አለ። Image የሚለውን እነካለው ማለት ነው። እኚህ ሁሉ የኦባማ picture ኦች ናቸው። ከነዚህ picture ኦች አንዱን ወስደን ማቀናበር ነው ማለት ነው ስራችን። ቪዲዮአችን ስለ ኦባማ ከሆነ ለምሳሌ ነው ያሳየኋችሁ። ለምሳሌ እኔ ይሄን picture ልውሰድ። ይህን picture ምን አደርገዋለሁ? መጀመሪያ ተጭኜ ይዝና download image የሚለውን እነካለሁ። አሁን ይህን picture download አደረግኩት ማለት ነው። ከዛ ወደ PixelLab እመለሳለሁ። እንደምታዩት PixelLab ተመልሼ ይሄኛው ባለፈው የሰራሁት ያቀናበርኩት ነው። እሱን delete አደርጋለሁ ማለት ነው። ከዛ ያው PixelLab ተመለስኩ። ከዛ ምንድነው ማረገው? አሁን ያወረድኩትን image ያመጣለሁ። ያንን ለማምጣት እዚህ ጋር ከላይ ጫፍ ላይ የመደመር ምልክት ያለችዋን እነካለሁ ማለት ነው። ከዛ እዛ ውስጥ ላይ text፣ current data ምናምን እያለ ይወርድና from gallery የሚለውን እነካለሁ። ከዛ እንደምታዩት መጀመሪያ ላይ የኦባማ picture መጣልኝ። እሱን select አደርጋለሁ። ከዛ እዚች ጋር ከታች የ right ምልክትን አረግና አመጣሁት ማለት ነው። እዚህ ጋር ጥንቃቄ ማድረግ ያለብን ይህኛውን picture ለዩቲዩብ ስለሆነ የምንፈልገው እዚህ ጋር ከላይ እንደምታየው ሶስት ነጠብጣብ ያሉበትን ምልክት እንነካና ጫፍ ላይ ከዛ ለዩቲዩብ መሆኑን እንነግረዋለን። ያንን ለመንገር ደግሞ ወርደን ከታች ምን ይላል? Image size የሚል አለ። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ላይ image size የሚል አለ። Image size ን እንነካለን። ከዛ እሱን ስናሰፋው ምን የሚል አለ? Profile picture አለ፣ YouTube channel banner አለ እና YouTube thumbnail የሚል አለ። ስለዚህ እሱን እንነካዋለን። ለዩቲዩብ ነው የፈለግነው። So ከዛ okay እንለዋለን። Okay ካልነው በኋላ ይሄኛውን picture ለምሳሌ ሌላ ተጨማሪም picture አምጥተን ማቀናበር ከፈለግን ሁለተኛ picture ከላይ እንደገና plus ምልክቷን እንነካታለን። አሁንም from gallery እንላለን። ከዛ ከፈለግን እሺ የዚህን ሰውዬ picture እናምጣው፣ በዚህ ዲዛይን እናርገን እናምጣውና okay እንበለው። ከዛ የዚህ ሰውዬን picture ደግሞ ከኦባማ ጎን እናርገው ካልን እንደዚህ አድርገን ማስቀመጥ እንችላለን። ከዛ በኋላ እዚህ picture ላይ ጽሁፍ መጻፍ ብንፈልግ ወይም የቪዲዮአችንን ርዕስ መጻፍ ብንፈልግ picture ላይ ምንድን ነው የምናደርገው? ከታች አንደኛ፣ ሁለተኛ A ምልክቷን እንነካታለን። ከዛ ከ plus ምልክቱ በታች text የሚል አለ፣ እሱን እንነካለን። ከዛ text የሚል መጥቶልናል። አሁንም ተመልሰን እንመጣና ከላይ ከ delete ምልክቱ ቀጥሎ ያለችዋን የብዕር ምልክት እንነካለን። ወርደን የብዕር ምልክቷን ድጋሚ እንነካታለን። አሁን text መጣለን። በፈለግነው ቋንቋ መጻፍ እንችላለን። አሁን እኛ በአማርኛ እየተጠቀምን ስለሆነ ለምሳሌ አማርኛ እንመጣና ኦባማ ብለን እንጽፋለን። ለምሳሌ ኦባማ የሚል፣ ኦባማ፣ በቃ ደስ ያለንን ነገር መጻፍ እንችላለን። ኦባማ ጋጋጋ ጨጨጨ ብትነው ከፈለግ ኦባማ ጠን የሚል አስገባውኝ። ከዛ በኋላ ይሄኛውን ነገር ለማስፋት የት እንመጣለን? T ምልክት፣ እንደ T ምልክት ሆና size የምትላለች፣ size ኡን ነክተን እንደዚህ እናሰፋዋለን። ከፈለግን ያው እንደዚህ አድርገን ማስፋት እንችላለን። ከዛ ይህን እንደዚህ ካደረግን በኋላ ይህን ጽሁፍ 3D ለማድረግ ብንፈልግ ከፈለግን ወደ ታች፣ ከፈለግን ወደ ላይ በእጃችን እንደፈለግን ማድረግ እንችላለን። 3D ለማድረግ ብንፈልግ እዚህ ጋር 3D የምትለዋን እንነካና እዚህ ጋር ስናበራው 3D ይሆናል። የ 3D መጠኑን ከፈለግን እንደዚህ አድርገን ማስፋት ወይም ማጥበብ እንችላለን ማለት ነው። ከዛ right ምልክቱን እንጫናለን። ከዛ ይሄኛውን curve አድርገን ለማሳመር ብንፈልግ ይሄን ጽሁፍ ቀጥታ እንመጣና እዚህ ጋር curve የምትለዋን አይታችሁታል። እዚህ ጋር curve የምትለዋን እንነካና ልክ እንደዚህ አድርገን curve ማድረግ እንችላለን የርዕሳችን። ይሄ ባጭሩ ላሳያችሁ ነው የፈለግኩት። በጣም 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 ብዙ ጠቃሚ ጠቃሚ የሆኑ ነገሮች አሉት። ገብታችሁ እራሱ ያስተምራችኋል። እና ልክ እንደዚህ ከሆነ በኋላ እንዴት አድርገን ነው ወደ ዩቲዩብ ምን ወስደው የሚለውን ደግሞ ቀጥዬ ያሳያችኋለሁ። ከዛ ይህን አቀናበር ነው እንበል። ከላይ እንመጣና አሁንም ሶስት ነጠብጣብ ምልክቶችን እንነካለን። ከዛ ከነካም በኋላ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ላይ ያለው export image ይላል። Export image ን እንነካለን። ከዛ በኋላ save to gallery የሚል አለ። Save to gallery የሚለውን save ስናረገው ወደ ጋለሪ ይህን image ይወስድልናል ማለት ነው። ከዛ አሁን ቀጥታ ሄደን ጋለሪያችን ላይ ይሄኛውን image ማግኘት አለብን። ይኸውላችሁ መጀመሪያ ላይ ጋለሪያችን ላይ ያቀናበርነው image መጣልን። So አሁን ዩቲዩባችን ላይ እንዴት ነው የምንወስደው ለምትሉ ቀጥታ እንመጣና ዩቲዩብ ስቱዲዮአችን ላይ እንገባለን። ዩቲዩብ ስቱዲዮአችን ላይ ገብተን ከዛ ዩቲዩብ ስቱዲዮ ከገባን በኋላ ለምሳሌ ይሄን ለዚህኛው ቪዲዮ image ኡን ልቀይርለት፣ የኦባማ ታሪክ ነው የሚል የመጀመሪያውን ልቀይርለት ብል ይሄን ከነካሁት በኋላ ከላይ የብዕር ምልክቷን እንነካለን። ከዛ አሁንም ሌላ የብዕር ምልክት ትመጣለች፣ እሷን መልሰን እንነካለን። ከታች change የሚል አለ። Change የሚለውን እንነካለን ማለት ነው። ስንነካ ይኸው መጣለን። ልክ ይሄን ይዘን select ስንለው የሚመጣው ቀጥታ የኦባማ picture ነው። አያችሁ፣ select ሳረገው ቀጥታ መጣ ማለት ነው። አሁን እኔ save ብለው ቀጥታ ይቀይርብኛል ያንን image። እናንተ ለምትጠቀሙበት ነገር ተጠቀሙ ማለት ነው። ይሄ ነው እንዴት አድርገን የዩቲዩብን የ front page ወይም የቪዲዮችንን front page አሳምረን የምንሰራው። ብዙ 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 feature ኦች ናቸው ያሉት። ገብታችሁ ተማሩ። Pixel ይባላል። እሱን ጫኑት። ስለተከታተላችሁኝ በጣም አመሰግናለሁ። ቪዲዮን ከወደዳችሁት subscribe፣ like እና share በማድረግ አብረን እንደግ እንላለን። መልካም ጊዜ።